ነው። የሽምብራ ዱቄት ለቆዳ በጣም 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 ብዙ ጥቅሞች አሉት። እንደምትመለከቱት በጣም ነው ወፍሮ ራሱ ደስ የሚለው። እጥን ምጥን ያለች ቆንጆ የፊት ማስክ።
ያልደረሰ ቦታም ቀስ እያልኩ እያዳረስኩኝ በደንብ እቀባለሁ። በጣም ቆንጆ ነው ይሄ ውህድ፣ በጣም ነው እኔ የተስማማኝ ማለት ነው። በሳምንት ሁለቴ ብትጠቀሙት በጣም ጥሩ ለውጥ ታያላችሁ ማለት ነው።
ሰላም የአይኒ ቤተሰብ፣ ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ። ይሄ ቪዲዮ ለብዙዎቻችሁ ይጠቅማችኋል ብዬ አስባለሁ። የህንዶች ሚስጥር ነው። የህንድ actor ኦች ማለት ነው movie የሚሰሩት ሚስጥራቸው ይሄ ነው። ፊታቸው ጥርት ያለ የሚልበት ምክንያት ማለት ነው። ይሄ የሽምብራ ዱቄት ነው ማለት ነው። የሽምብራ ዱቄት ለቆዳ በጣም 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 ብዙ ጥቅሞች አሉት። ለማዲያት፣ ለብጉር፣ ለተለያየ ነገር በጣም ቆንጆ ነው የሽምብራ ዱቄት። እንዲሁም እርድ ደግሞ ለፊት የተዘጋጀ እርድ ለፊት በጣም ጥቅም አለው። ብዙ ጊዜ ነግሬያችኋለሁ። ለፊት የተዘጋጀ እርድ አንድ ማንኪያ ለፊት የተዘጋጀ እርድን የተጠቀምኩት። በሽምብራ እስካሁን ድረስ በሽምብራ ዱቄት የፊት ማስክ አልሰራሁላችሁም ነበረ። በጣም በጣም አሪፍ ነው የሽምብራ ዱቄት ማለት ነው። ፊታችሁ ፍክት ነው የሚያደርገው። በዛ ላይ ቆዳችሁ fresh እንዲሆን ያደርግላችኋል። እርጅና ያጠፋላችኋል። ከዛ ደግሞ እርጎ ማለት ነው። አንድ ማንኪያ እርጎ እንጠቀማለን። ከዛ በመቀጠል የምጠቀመው ማር ነው ማለት ነው። እነኝን አራቱን አንድ ላይ ነው የምንጠቀመው። ለፊታችን በጣም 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 ጥቅም አላቸው ማለት ነው። እነኚህ አራቱ ግብአቶች ሞክሯቸው፣ በጣም ትወዱታላችሁ። በጣም በውጤቱ ትደሰቱበታላችሁ። አሁን አዋህደዋለሁኝ ማለት ነው። በደንብ እናዋህዳለን። የሽምብራ ዱቄት ለቆዳችሁ በጣም በየትኛውም አጋጣሚ ካገኛችሁ የሽምብራ ዱቄት ተጠቀሙ ለቆዳችሁ ማለት ነው። የሽምብራ ዱቄት እርድ አድርጋችሁ ከማር ጋር ተጠቀሙ። የትኛውም አጋጣሚ ላይ በየትኛውም አጋጣሚ ማለት ነው። የሽምብራ ዱቄት በጣም ለቆዳ ያለው ጥቅም search አድርጋችሁ ማየት ትችላላችሁ። እንደምትመለከቱት በጣም ነው ወፍሮ ራሱ ደስ የሚለው። ለቆዳ አንደኛ ነው የሽምብራ ዱቄት ማለት ነው። አሁን ማስካችን ready ሆኖልናል። ማስካችን ከመቀባታችን በፊት ሁሌም እንደምለው ፊታችንን መታጠብ ይኖርብናል ማለት ነው። ያልታጠበ ቆዳ ላይ ማንኛውንም የፊት ማስክ እንዳትቀቡ። ፊታችንን መጀመሪያ ታጥበን ነው የምንቀባው። አያችሁት? እጥን ምጥን ያለች ቆንጆ የፊት ማስክ ለመቀባት አያስቸግር ምን አይል። እዚህ ላይ ካላችሁ የቪታሚን C serum ማለት ነው እንትኑን vitamin C oil ኡን ጠብ ማድረግ ትችላላችሁ። ከሌላችሁም ችግር የለውም፣ ምንም ችግር የለውም። እነዚህን አንድ ላይ እንደዚህ ደባልቀን ፊታችን ላይ እንቀባለን ማለት ነው። እየተቀባው አሳያችኋለሁ። እሺ ውዶችዬ ተመልሼ መጥቻለሁ። እንደምትመለከቱት በጣም ወፍራምና ማራኪ የሆነ የፊት ውህዳችን በጣም ready ሆኖልናል። አሁን ፊታችንን ታጥበን መቀባት ብቻ ነው ከኛ የሚጠበቀው። እንደምትመለከቱት በጣም ወፍራም ነው ማለት ነው። በጣም ወፍራም ስለሆነ ለመቀባትም ያን ያህል ብዙ አያስቸግራችሁም። በጣታችሁም መቀባት ትችላላችሁ፣ በእጃችሁ እንደገናም ደግሞ በያዛችሁት በዚህ በማንኪያው ራሱ መቀባት ይቻላል። እኔ በማንኪያው ነው አሁን የምቀባው እና እንደዛ ማድረግ ትችላላችሁ። በጣም ቆንጆ ነው ለፊታችሁ፣ ፊታችሁ ጥርት ነው የሚልላችሁ። የሽምብራ ዱቄት ባገኛችሁት አጋጣሚ እንደነገርኳችሁ በተለያየ ነገር እያደባለቃችሁ ፊታችሁን መቀባት ይኖርባችኋል። በጣም ቆንጆ ነው ለጠቋቆረ ነገር፣ ለማዲያት፣ እንዲሁም ፊታችሁ ፍክት እንዲል የፊታችሁ ቆዳ ፍክት እንዲል የማንኛውንም የበለዘ ቆዳችሁን ጥርት ነው የሚያደርግላችሁ ማለት ነው። በጣም ቆንጆ ነው። እንደምትመለከቱት እኔ አሁን በደንብ አዳርሼ እንደዚህ እቀባዋለሁ ማለት ነው። በጣም ቆንጆ ነው። ከፊታችሁ ላይ የተንጠባጠበ አያስቸግራችሁም። ስትቀቡትም እዛው ቁጭ ነው ፊታችሁ ላይ የሚለው። ከዛ ተቀብታችሁ ከ20 ከ30 ደቂቃ በኋላ
ራሱ የመድረቅ ነገር ስላለው እየገመዳችሁ ከላያችሁ ላይ ማንሳት ይቻላል ማለት ነው። በጣም ቆንጆ ነው። ቪዲዮን like አድርጉት፣ እንዲሁም ለሌሎች ለጓደኞቻችሁ share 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 አድርጉላቸው። ይቅርታ ለድምጼ፣ share share አድርጉላቸው ማለት ነው። እንደዚህ ጠቃሚ ነገር እናንተ አይታችሁ ለሌሎች ደግሞ share እያረጋችሁ ብታጋሩ ጥሩ ነገር ነው ማለት ነው። እነዛም ሰዎች አይተው ይጠቀሙታል። በጣም ቆንጆ ነው። ስለዚህ እኔ አሁን በደንብ አዳርሼ እቀባለሁኝ። ፊቴ ላይ በደንብ አዳርሼ እቀባዋለሁኝ። በዛው በማንኪያው በዛውም እንትን እያደረስኩኝ በደንብ እያዳረስኩኝ በደንብ አድርጌ እቀባለሁ። እናንተም እንደዛው በደንብ አድርጋችሁ ፊታችሁን በደንብ አዳርሳችሁ እስከ አንገታችሁ ድረስ መቀባት ትችላላችሁ። የአንገትና የፊታችሁ ቆዳ መለያየት የለበትም ማለት ነው። እስከ አንገታችሁ ድረስ መቀባት ይቻላል። ፊታችሁን ብቻ ሳይሆን ማንኛውንም የግብአት ስትጠቀሙ አንገታችሁ ድረስ ተቀቡት ማለት ነው። ፊታችሁ ሌላ አንገታችሁ ሌላ እንዳይሆንባችሁ ማለት ነው። ተመሳሳይ ቆዳ እንዲኖረን ማለት ነው። ተመሳሳይ ቆዳ ፊታችንም አንገታችንም እጃችንም ተመሳሳይ ቆዳ ነው መሆን ያለበት። ተመሳሳይ እንዲሆንልን እስከ አንገታችን ድረስ መቀባት ይኖርብናል ማለት ነው። እንደምትመለከቱት እኔ አሁን በደንብ አዳርሼ ተቀብቼዋለሁኝ ማለት ነው። ያልደረሰ ቦታም ቀስ እያልኩ እያዳረስኩኝ በደንብ እቀባለሁ። በጣም ቆንጆ ነው ይሄ ውህድ፣ በጣም ነው እኔ የተስማማኝ ማለት ነው። በሳምንት ሁለቴ ብትጠቀሙት በጣም ጥሩ ለውጥ ታያላችሁ ማለት ነው። ብጉር አይወጣባችሁም። ብጉር በባህሪው ፊታችን ቅባታማ፣ በተለይ ወዛማ ቆዳ ካለን ቅባት በጣም ከፊታችን የሚወጣው ቅባት እንትን እያለ ወደ ብጉር ይቀየራል ማለት ነው። ደረቅ ቆዳ በብዛት ግን በብጉር ብዙ ጊዜ የሚጠቃው የቆዳ አይነት ወዛማ ቆዳ የሚባለው ነው ማለት ነው። በብዛት በብጉር የሚጠቃ ማለት ነው። ያ ስለሆነ ከፊታችን ላይ የሚወጣውን ቅባት እንዲመጣጠንልን ያደርግልናል ማለት ነው። እና በጣም ቆንጆ ነው። ብጉራችን ብዙ እንዳያስቸግር እንዳይወጣ ማለት ነው። ብጉር ሲወጣባችሁ ደግሞ እያፈረጣችሁ እንትን አትበሉት። ስታፈርጡት እየበዛ ነው የሚሄዱ ማለት ነው። በተቻላችሁ መጠን ብጉር ሲወጣባችሁ አትነካኩት። በእጃችሁ ዝም በበሉት እንዳይባዛ፣ በዛ ላይ ደግሞ ጠቁሮ እንዳይቀር ማለት ነው። ስታፈርጡት ጠቁሮ ነው የሚቀረው። አሁን ሙሉ በሙሉ አዳርሼ ተቀብቻለሁ። ስለዚህ ያለኝ 20 ደቂቃ ምናምን አቆይቼ ተመልሼ እመጣለሁኝ። እንደምትመለከቱት ፊቴ ላይ ደረቅ ብሎልኛል። ይኸው በእጄም ስነካው አይወጣም ማለት ነው። እጄ ላይ አይቀርም። ያ ማለት ፊቴ ላይ መጠጥ ብሏል ማለት ነው። አሁን ያለኝ አማራጭ ፊቴን ታጥቤ እመጣለሁ። የምታጠበው ደግሞ የምታጠብበት ሳሙና ዶቭ ሳሙና ነው። በዚህ በዶቭ ሳሙና ነው የምታጠበው። የሚስማማኝ እሱ ስለሆነ እናንተ በሚስማማችሁ ሳሙና መታጠብ ይቻላል። እንደምትመለከቱት ታጥቤ ተመልሼ መጥቻለሁ። ይኸው ፊቴ ፍክት ብሎልኛል። ከነ ውሃዬ ነው የመጣሁት፣ አላደረቅኩትም። እንደዚህ ታጥቤ ነው የመጣሁት ማለት ነው። በዶቭ ሳሙና ነው የታጠብኩት። ቪዲዮውን እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምመጣ ድረስ መልካም ጊዜ። Bye።